እሺ፣ أن تشهد أن لا إله إلا الله وأن محمدا رسول الله وتقيم الصلاة፣ ሶላትን ልታቋቁም ነው ወይም تأتي بها قويمة ማለት ነው። ቀጥ ያለች ስትሆን ሶላትን ልትፈጽማት ነው። ቀጥ ማለት የምችለው ሶላት በምንድን ነው? አይ በምንድን ነው? ሸርጧን በመጠበቅ። አየ ቀጥሉ። አርኮኖቿን በማሟላት እና ዋጅባቶቹን በመጠበቅ፣ ሹሩጦቹ፣ አርካኖቹ፣ ዋጅባቶቹ የተሟሉበት እንዲሁም ደግሞ ሙከሚላት የምንላቸው ነገሮች አሉ። እነዚህ ሁላ የተሟሉበት ሶላት ቀዊም ይባላል፣ ቀጥ ያለ ይባላል። ወቱእቲ ዘካ፣ ዘካትንም ልትሰጥ ነው። ቱእቲ ማለት ትዕጢ ማለት ነው። ልትሰጥ ነው። አዘካተ ዘካት፣ ዘካ ማለት ዘካ በሚወጡ ገንዘቦች ያለው ዋጅብ የሆነው ገንዘብ ዘካ ይባላል። አንድ ሰው ተዓቡደ ሊላህ ዐዘ ወጀል የሚሰጠው ነው። የአላህን ተዋብ ፈልጎ የሚሰጠው ነው። ዘካ ከወርቅና ከብር ላይ እንዲሁም ደግሞ ለንግድ ከተቀመጡ እቃዎች ላይ፣ በንግድ የተቀመጡ እቃዎች እነዚህ ላይ ይወጅባል። የቤት መገልገያ ላይ ዘካ ይወጅባል። ምንም ያክል እንኳ በጣም ብዙ ብር ቢያወጣ አንድ ሰው ቤት ውስጥ ያለውን ቁም ሳጥን ዘካ ላወጣበት ነው አይባልም። ቤት ለሽያጭ የሚያቀርባቸውና ለሽያጭ የያዛቸው ቤቶች ካልሆኑ በስተቀር መኖሪያ ቤት ዘካ አይወጣበትም። ግብር አይደለም ዘካ። ይለያይ። የንግድ መኪና ታክሲው ወይም ደግሞ ተመላላሽ የህዝብ መኪና ወይም ደግሞ የጭነት መኪና ይሄ ዘካ ይወጣበት። ዘካ የሚወጣው በምንድን ነው? ለንግዱ ሊሸጥ የቀረበ መኪና ላይ ነው። መኪና የሚያመጡ ሰዎች ካሉ በዛ አንድ ሁለት ተብሎ ተቆጥሮ ያ ኒሳብ ሲሞላ ዘካ ይወጣል። እነዚህስ መኪኖች አሁን እንደዚህ የሚሰሩት መኪኖች እንዴት ነው ዘካ የሚያወጡት ከተባለ ባመጡት ገንዘብ ባስገኙት ገንዘብ ያ ገንዘብ የዘካ መጠን ከደረሰ እና አመት ከዞረበት የዛ ጊዜ በገንዘቡ ሊወጣ ይችላል። ገንዘብ ተቀማጭ ገንዘብ ከሌለው ሰውየው ተቀማጭ ገንዘብ የለው፣ ግን መኪናው አለ። በመኪናው ጀሰድ አይደለም ዘካ የሚወጣው። ስለዚህ የለበትም ዘካ። ገባን አለ የለበትም። ልክ የምትኖርበት ቤት ምንም ባይኖርህ ቤት አለው ተብሎ ዘካ እንደማይወጅበው ቢጤ ማለት ነው። አይወጅበው። ወቱቂመ الصلاة ወቱእቲ ዘካ፣ ዘካን ልትሰጥ ነው። ለማን ነው የሚሰጠው? ስምንት ሰዎች አሉ አላህ ቁርአን ላይ የጠቀሳቸው። አይ ጥቀሱ። አይ ኢነማ الصدقات للفقراء፣ አንደኞቹ ፉቀራ ናቸው ማለት ነው። ቀጥሎ ወልመሳኪን ሚስኪን፣ ሶስተኛ በዘካ ላይ የሚሰሩ ወልዓሚሊን ዐለይሃ። አይ ቀጥሎ ወልሙአለፈቲ ቁሉቡሁም ቀልባቸው የሚላመድ። እሺ ወብኑ ሰቢል ስንት ሆነ? አምስት። ቀጥሎ
ባለ ዕዳ፣
ባለዕዳ ስንት ሆነ? ስድስት። አይ
ንብረት የጠፋበት ሰው፣
የዲን አስተማሪ የሆነ ሰው፣ ዓሊምና ጣሊበል ዒልም የሆኑ ሰዎችን እዛ ውስጥ እንከታለን። ሙጃሂድ ፊ ሰቢልላህ በሚለው በአላህ መንገድ የሚታገሉ ሰዎች። እሺ ስንት ሆነ? ሰባት። አይ ሊሰልም ያለ ሰው የሚላመድ ብለን ጠቅሰናል። ያልተጠቀሳለ ኢነማ ሰደቃቱ ሊልፉቀራኢ የቲም እዚህ ውስጥ የለም። የቲም ድሃ በሚለው ውስጥ ከገባ ድሃ ከሆነ ይሰጠዋል። ሀብታም ከሆነ ሀብታም ነው፣ እሱ ያወጣል። እንደው የቲምም ቢሆን ገባናል። የቲምም ቢሆን አባቱ አውርሶት የሄደው ገንዘብ በጣም ብዙ ነው። የዚህ ጊዜ አውጣ ነው የሚባለው እንጂ ልስጥህ አይባልም። ገባናል። ከእንትን ጋር የተያያዘ ነው እንጂ ይሄ ከኢኮኖሚው ጋር የተያያዘ ነው እንጂ ከአባቱ አለመኖር መኖር ጋር የተያያዘ አይደለም። ባይሆን በሌላ ቦታ ላይ ዝም ብሎ ሰደቃ ሊሰጥ ፈልጎ ለየቲም ቢያደርግ ይሄ ጥሩ ነው የሚሆነው፣ የቲምን መንከባከብ። ኢነማ ሰደቃቱ ሊልፉቀራ ወልመሳኪን ወልዓሚሊነ ዐለይሃ ወልሙአለፈቲ ቁሉቡሁም ወፊ ሪቃብ ሽን የረሳችሁ በጫንቃ ላይ ጫንቃውን ነፃ ማውጣት የሚፈልግ ባሪያ ጫንቃውን ነፃ እንዲያወጣ ብር ይሰጠዋል። ከዛ በኋላ ራሱን ያወጣል ማለት ነው። ነፃነቱን ያውጃል። እነዚህ ስንት ናቸው? 8 ሰዎች ናቸው። ከዚህ ውጪ ካለ አካል ላይ ዘካ ማውጣት አይቻልም። ለምን? አላህ Subhanahu Wa Ta'ala ይህንን ሱረቱ ተውባ ውስጥ ያለውን ስለ ዘካ የተነገረበትን የቁርአን አንቀጽ ሲዘጋ መጨረሻ ላይ ምን ብሎ ነው የዘጋው? ኢነማ الصدقات للفقراء والمساكين والعاملين عليها والمؤلفة قلوبهم وفي الرقاب والغارمين وفي سبيل الله وابن السبيل فريضة من الله والله عليم حكيم። ይህንን ሲያደርግ አላህ አዋቂ ነው፣ ጥበበኛ ነው። ስለዚህ ከዚህ ውጭ መውጣት ምንድነው ማለት ነው? አያውን ወላሁ ዓሊም ጅህልና ነው ከዚህ ውጭ መውጣት፣ ሐኪም በሕክማ መውጣት። አላህ ይህንን ያስቀመጠው እሱ ምን ስለሆነ ነው? ዓሊምና ሐኪም ስለሆነ ነው። ከዚህ መውጣት ጅህልናና ምንድነው ከጥበብ ውጭ መራመድ ነው እንደማለት ነው። እንግዲህ ቁርአን አንቀጹ ያንን ያስጨብጣል። ኸይር ወተሱመ ረመዳን፣ ረመዳንን ልትጾም ነው። ጾም ማለት በቋንቋ ደረጃ ምንድነው? ጾም ማለት መቆጠብ ነው። ስለዚህ አፊ ጾም ማለት ምን ማለት ነው? አትብላ ማለት ነው። ዝም በል እስቲ ማለት አይደለም። ተቆጠብ። ጾም ማለት በቋንቋ ደረጃ መቆጠብ ነው። መቆጠብ። እሺ በሸሪዓ ጾም የሚባለው በሸሪዓ ጾም የሚባለው ምንድነው? ጾም ስንል ረመዳን መጾም ግዴታ ነው አለ። ጾም ምንድነው ብሎ አንድ ሰው ቢጠይቅ ምንድነው መልሳችን? አይ ሙባረክ ጀምረዋል ብዬ አይ
ከሚያስፈጥሩ ነገሮች ፀሐይ ከወጣበት ጀምሮ እስከሚገባበት ባለው ሰዓት መቆጠብ።
ፀሐይ ከወጣበት
ከሱብሂ እስከ
ፀሐይ በጥለቀ
ፀሐይ እስከምትጠልቅ አጠቃላይ ከሚያስፈጥሩ ነገሮች መቆጠብ።
ፀሐይ ከወጣማ ጥሩ አድርገህላቸዋል። ሰው ቁርስ ሆነ። አይ
ፀሀይ ከመውጣቷ በፊት ካለው ሰዓት እና እስከ
አንተ ደግሞ ትንሽ አሻሻልክ። ፀሐይ ሳይወጣ ነው። ስለዚህ አሁን ቢጀምር ይቻላል እንዳንተ።
ጡሉዕ ፈጅር።
አሃ ምን طلوع الفجر። እሺ ወልኢምሳኩ ቢንየት ተዓቡዲ የሚለው ግድ ነው። ያለበለዛ ምንም አይሰራም። ኢምሳክም አድርጎ ቢውል ነው። ወልኢምሳኩ ዐን المفطرات ከሚያፈጥሩ ነገሮች መቆጠብ ነው። ሚን طلوع الفجر الثاني ከሁለተኛው ፈጅር አንስቶ ኢላ ጉሩብ الشمس ፀሐይ እስከምትጠልቅ ድረስ ከሚያፈጥሩ ነገሮች በአጠቃላይ ተቆጥቦ መዋል ነው። ቢንየት ተዓቡድ ሊላህ ስብሓነሁ ወተዓላ ለአላህ ስብሓነሁ ወተዓላ ተዓቡድን በመነየት ይሄ ነው ጥቅልል የሚያደርገው። ቢንየት ተዓቡድ የሚለው ዝም ብሎ አንድ ሰው ፈጅር ከወጣበት ጀምሮ አልበላም፣ ፀሐይ ጠለቀበት። ይህንን ሰው ጾመኛ ነው እንዳንለው የሚያደርገን ምንድነው?
ንያ የለውም። بنية التعبد የሚለው ያወጣዋል ይሄንን ሰው። ሌላው ደግሞ ንየተ ተዓቡድ አለው ግን በመሃል በላ፣ ኢምሳክ አኒል ሙፈጠራት የሚለው ይገድበዋል። ይሄን ከሚያፈጥሩ ነገሮች መቆጠብ ይሄ ነው ማለት። ሰዓትም ደግሞ አለው من طلوع الفجر الثاني ያለው ሁለተኛው ፈጅር መውጣት። ፈጅር ሁለት አይነት ነው። አንደኛው ውሸታም ነው። አንደኛው ውሸታም ነው። ሲነጋ ራሱ እንደዚህ ነው የሚነጋው፣ ወደ ላይ እየሄደ ይመጣል። ከዛ መልሶ ሊጨልም። ይሄ ወደ 10 ሰዓት አካባቢ ነው እንደዚህ ይከሰታል። እዛ መልሶ ደግሞ ትክክለኛው ፈጅር ላይ ብትመጡ አሁን ለ11 አምስት ጉዳይ ላይ ምናምን በአሁን ጊዜ እንደሚፈጅረው ቢጤ ትክክለኛው ፈጅር ወደ ጎን እየሰፋ ነው የሚሄደው፣ እንዲህና እንዲህ እንጂ እንደዚህ አይሄድም። እዚህ ጋር ያለ አንድ ሕክመ ነገራችሁ ነው። የትኛውም ነገር አለመቸኮል። ለምን የመጀመሪያው ፈጅር ራሱ ምንድነው አልኳችሁ ባለፈው? የመጀመሪያው ፈጅር ራሱ ውሸት ነው። ስለዚህ ለየትኛውም ነገር አይቸኮልም። ገባን አይደል? የመጀመሪያው ፈጅር ራሱ በንጋትም ትክክለኛው ንጋት አይደለም፣ ሁለተኛው ነው ትክክለኛው ንጋት። ኸይር። አንድ ሰው ጾሙ እንዲጠፋ ጾም እየጾመ እያለ እንዲጠፋ እነዚህ መስፈርቶች ሊሟላ ይገባል። አንደኛ አዋቂ መሆን አለበት። አዋቂ መሆን አለበት ስንል ይሄ ነገር ያጠፋል የሚለውን ነገር ማወቅ አለበት። በጅህልና የተነሳ የማያጠፋ መስሎት ያንን ነገር ቢሰራው ጾሙ ጠፋ ብለን አንለውም። አዋቂ መሆን አለበት። ሁለተኛ ደግሞ አስታዋሽ መሆን አለበት። ሳያስታውስ አሁን ለምሳሌ አንድ ሰው ያውቃል መብላት መጠጣት እንደሚያጠፋው፣ ነገር ግን ረስቶ ሳያስታውስ ማለት ነው በላ ጠጣ፣ ጾም ይፈርሳል አይፈርስም? ኢነማ አጥዐመሁ አላሁ ወሰቃ፣ ያበላው ያጠጣው አላህ ነው ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። ሶስተኛ መፈለግ መቻል አለበት። ሳይፈልግ በግድ ለምሳሌ የካፊር ሀገር ነው ምናምን እነዚህ ካፊሮች ምናምን አስገድደውት መሳሪያ መዘውበት ምናምን ብላሉ በላ፣ ጾም ይጠፋል አይጠፋም? ማስረጃው ምንድነው? መገደዱን የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሰዎች ምንም ወንጀል ከማይጻፍባቸው ነገር አንዱ ሙክራህ ነው፣ የተገደደ ሰው መሆኑን ተናግረዋል። ቁርአንም ላይ ኢላ መን ኡክሪሀ ወቀልቡሁ ሙጥመኢኑን ቢልኢማን ብሎ ሐታ ለትልቁ ነገር እንኳ የኩፍር ቃል ለመናገር እንኳ እንደ ሰበብና እንደ ምክንያት አድርጎ ጠቅሶታል። ስለዚህ እነዚህን ሸርጦች ያዙ። አንድ ሰው ጾሙ እንዲጠፋ ምን መሆን አለበት? አንደኛ ማወቅ አለበት። ሳያውቅ ለምሳሌ እሱ ሌሊቱ ገና ነው ብሎ በላ፣ ነግቷል ነገሩ ነጋ። የዚህ ጊዜ ምንድነው የሚሆነው? ጾሙ ትክክል ነው የሚሆነው። ሰዎች ደመና ሆነባቸው ጨለመ። ሙአዚኑ አዛን አለ፣ አፈጠሩ ሁሉ። ከዛ ከእንደገና ፀሐይቱ ብቅ አለች። ይሄ በረሱሉ ዘመን ተከስቷል። ደመና ሆኖ ካፈጠሩ በኋላ ከእንደገና ፀሐይ ወጣ። ያወቁ ነበሩ እንደ ይሄ ነገር መሆኑ? እነሱ አላወቁ። ቢያውቁማ ኖሮ ጾሙ ይበላሽ ነበር። ስለዚህ ይሄ ነገር የሚያፈጥር የሆነውን ነገር ሊያውቁት ይገባል። ካላወቁትስ ጾማቸው አይፈርስም። ሁለተኛ ደግሞ ሊያስታውሱ ይገባል። ያላስታወሰ ሰው ጾሙ አይፈርስም። ረስቶ ቢበላ ለምን ጥግብ እስከሚል አይበላም? ቤቱ በልቶ ለምን ሻይ ቡና አይልም? እዛ ወጥቶ የመጨረሻ እንደው የመጥገቡ ብዛት ማለት ነው። ቤቱ በልቶ ምን ብሎ እዛ ሄዶ ደግሞ ገና ሻይ ቡና ይላል። ከዛ ትዝ አለው ከሻይ ቡና በኋላ እንተሃ ጾሙ ትክክል። ሶስተኛው ምን መሆን አለበታል? አየኩነ ሙሪደን ፈልጎ መሆን አለበት። ተገዶ ከሆነ ጾሙ አያጠፋም። ወለው ካነ ዐለ ልጂማዕ እንላለን።
የተገደደው እንኳን አይደለም ምግብና መጠጥ ላይ ይቅርና ጂማዕ ላይ ቢሆንም እንኳ ተገድዶ ጂማዕ ቢያስደርጉት ጾሙ ትክክል ነው። ወተሑጀ ልበይተ ቤትን ሐጅ ልታደርግ ነው ይላል አይደል? ቀጥሎ ቤትን ሐጅ ማድረግ ማለት የአላህን ቤት መቀሰድ ነው ወይም መፈለግ ነው። ሐጅ ማለት በቋንቋ ደረጃ ቀስድ ነው ብለናል። የአላህን ቤት መቀሰድ የተለያዩ የዒባዳ ስርዓቶችን ለመፈጸም ፊ ወቅት መኽሱስን ተዓቡደን ሊላህ ለየት ባሉ ጊዜያቶች ላይ ለአላህ ስብሓነሁ ወተዓላ ዒባዳ ነይቶ የአላህን ቤት መፈለግ ምን ይባላል? ሐጅ ይባላል። ሐጅ ማለት ያዟት እስቲ ቀስዱ ልበይቲ የአላህን ቤት መቀሰድ ነው። ሊአዳኢ ልመናሲኪ የዒባዳ ስርዓቶችን ለመፈጸም ፊ ወቅት መኽሱስን ለየት ባሉ ጊዜያቶች ተዓቡደን ሊላሂ ተዓላ ለአላህ ስብሓነሁ ወተዓላ ዒባዳን ነይቶ ለአላህ ዒባዳን ነይቶ የዒባዳ ስርዓቶችን ለመፈጸም ለየት ባለ ጊዜ የአላህን ቤት መቀሰድ ምን ይባላል? ሐጅ ይባላል። እንግዲህ እንዳያችሁ ምን ሊሰራ ነው የሄደው? ሊአዳኢል መናሲክ የዒባዳ ስርዓቶችን ለመፈጸም የሄደበት ወቅት ደግሞ ፊ ወቅት መኽሱስ ያልነው የሐጅ ወራት የሚባሉ ወቅት። የሐጅ ወራት ስንት ናቸው? ስንት ናቸው? የሐጅ ወራት አራት። እሺ፣ ሌላ ኺላፍ አለ? የሐጅ ወራት አንድ ወር። ሌላ ሌላ ሁለት ወር ኺላፍ አለው እንዴ? ሌላ የሐጅ ወር እሺ፣ ሁለት ተብሏል። ሁለት አንድ አለ፣ 20 ቀን አለ። አይ የሐጅ ወራት ከሸዋል ይጀምራል። ሸዋል ብላችሁ ምንድን ነው የሚባለው? ሸዋል፣ ዙልቃዕዳ፣ ዙልሒጃ 10። ስለዚህ 3 ወር ይባላል። 3 ወር ሸዋል። በሸዋል ሄዶ ሐጅ አድርጎ ሊመጣ እንዳይመስላችሁ። በሸዋል ሐጅ ሐርሞ መግባት ይችላል። ከዛ በኋላ ቁጭ ይላል። እዛ ገባን አይደል? ዑምራውን ሰርቶ ቁጭ ይላል። ምን ሊጠብቅ? የስምንተኛውን ቀን የውሙ ተርዊያ ሊጠብቅ ማለት ነው። ስለዚህ ሐጁ የገባው መች ወር ላይ ነው? ሸዋል ወር። ሸዋል ከገባ ሐጅ ይጀመራል። ግን የሐጅ ስርዓቱ የሚፈጸምባቸው ቀናቶችን ደግሞ ዋናዎቹን ቁጭ ብሎ ሊጠብቅ ነው ማለት ነው። ያው ይታሰራል እንጂ እስር ቤት ይሆንበታል። ከዛ ድረስ መቆየቱ ትልቅ ነው። በኢሕራም ብዙ ነገሮች የተከለከሉ ነገሮች አሉ። እነዛን ተከልክሎ ቁጭ ሊል ነው። ስለዚህ እስር ቤት ይሆንበታል እንጂ ከዛ ጀምሮ አለ መግባቱ ከሸዋል ጀምሮ ማለት ነው። ኸይር አላህ ታዲያ ይህንን ማድረጉ ከሸዋል ጀምሮ ማድረጉ በጣም ሐኪም ጥበበኛ የሆነ ጌታ። እንደ ዛሬው አይደለም እኮ ሰዎች በአንዴ ሄደው ይደርሱ ነበር እንዴ? ድሮ ስንት ወር ነው የሚፈጅባቸው ለሐጅ ተነስተው ራሱ ማለት ነው። ኸይር ሸዋል፣ ዙልቃዕዳ፣ ዙልሒጃ እነዚህ 3 ወራት የሐጅ ወራት ይባላል። አራቱ ወራት የሐጅ ወራት ሳይሆኑ አሽሁሩል ሑሩም ይባላሉ። ክልክል ወራት። ክልክል ወራት ማለት እነሱ ላይ ወንጀል መስራት የሚከብድበት፣ ጦርነት የማይፈቀድበት፣ ያው ካፊሮች ከጀመሩ እንጂ በጣም የተከበሩ ወራት አራት ወራት አሉ። አያ እነዚህ ወራቶች ማን ማን ናቸው? ዙልሒጃ አንድ፣ ዙልቃዕዳ፣ ረመዳን፣ አይ ሶስት፣ ሙሐረም አራት። ጨረሳችሁ? ሌላ የቀረ የለም። ሸዋል አምስትን ይሞላል። ስለዚህ ማን ይውጣ? ዙልቃዕዳ፣ ዙልሕጃ፣ ሙሐረም፣ ከዛ በኋላ በተናጥል ያለው ረጀብ። እነዚህ ናቸው። ረጀብ በተናጥል ነው ያለው በይነ ጁማዳ ወሻዕባን፣ በሻዕባንና ጁማዳ መካከል ነው ያለው ረጀብ የሚባለው። እነዚህ አራቱ አሽሁሩል ሑሩም ይባላል። በአረብኛ ጳጉሜ አለ አለ የለም። إن عدة الشهور عند الله 12 شهرا في كتاب الله። የወራት ቁጥር በአላህ ኪታብ ውስጥ ከአላህ ዘንድ በተቀመጠው 12 ወር ብቻ ነው ይላል ቁርአኑ። ስለዚህ ጳጉሜ የሚባል ነገር የለም ማለት ነው። የለም። 12 ወር ነው ያለው። 12 ወሩ አንዴ 29 ይሆናል፣ አንዴ 30 እየሆነ ይጨርሰዋል። ወር 28 የሚሆንበት ጊዜ አለ ወይ ከተባለ የአረብኛ ቁጥር ላይ የለም። ወይ 29 ነው ወይ 30 ነው። ወይ 29 ወይ 30 ይሄ ነው። እሺ ወተሑጀ البيت አለ፣ ቤትን ሐጅ ልታደርግ ነው። إن استطعت። ስለ ሐጅ ጨረስናል። ሐጅ የሚለው ምንድን ነበር ያልኳችሁ ቅድም አስታውሱኝ። ሐጅ ማለት የአላህን ቤት መፈለግ ነው። ለምን? የተለያዩ የዒባዳ ስርዓቶችን ለመፈጸም። በምን ጊዜ ነው ያለው? في وقت مخصوص፣ ለየት ባሉ ጊዜያቶች። የሐጅ ስርዓት ወቅቶች የሚባሉ ከሸዋል አንስቶ እስከ ዚልሕጃ ብለናል። ይህም ሲሆን ተዓቡደን ቢላህ፣ ለአላህ ስብሓነሁ ወተዓላ ዒባዳን በመነየት ብለናል። ይሄ ነው ሐጅ። እሺ ሐጅ ልታደርግ ነው። إن استطعت ከቻልክ፣ إليه ወደሱ፣ سبيلا መንገድን። መንገድ ማለት ምንድን ነው? መንገድን ከቻልክ ሲባል መጓጓዣ ነው። ሌላስ ከመጓጓዣ ውጭ? ስንቅና መጓጓዣ። እሱ ተመልሶ እስከሚመጣ ድረስ የሰዎቹ የሚመገቡት ስንቅ ሊኖራቸው፣ እሱም ደግሞ ወስዶ የሚመልሰው ስንቅ ሊኖረው። በአሁን ጊዜ ወይ ቼክ ነው ወይ ደግሞ ጥሬ ብር ነው ስንቅ። አለበለዚያ እህል ይዘህ አትሄድ። እና ይዘህ ብትሄድም እኮ ምንም አትሆንም፣ ግን ያው ሰው ይዞ ስለማይሄድ ነው። አንዳንዱ እንትን አሰርቶ ይሄዳል። አሁንም ሐጅ ሲሄድ ይሄ ምንድነው የኦሮሞ ምግብ ምንድነው የሚባለው? ጨኮ፣ እሱን አሰርቶ ይዞ ይሄዳል። ጥሩ ምግብ ነው እሱ፣ ታዲያ አይበላሽም። ጭራሽ እየጣፈጠ ነው የሚሄደው። ያው ዘመዶቻችን ጋር ስላለ ብዬ። إن استطعت إليه سبيلا፣ إن استطعت ከቻልክ፣ إليه ወደሱ፣ سبيلا መንገድን ከቻልክ። ሰቢል የሚለው ምንድን ነው? الزاد والراحلة፣ ስንቅና መጓጓዣ ነው። መጓጓዣ የሚባለው እንግዲህ በጊዜው ያለው መጓጓዣ ነው። መጓጓዣ የሚባለው አሁን ላይ መጓጓዣ ከብት አይደለም። ምንድነው? አየር ነው አይደል? የአየር መክፈያ ይሄ ሰቢል ይባላል ማለት ነው። የአየር ወጪ እንደገና እሱም የሚሄድበት የመጅሊስ ኮንትራት ወጪ ስንቅ የሚባለው እሱ ነው በአሁን ጊዜ። ቃለ ሰደቅተ፣ ቃለ አለ ሰደቅተ እውነትህን ነው። አኽበርተ ቢልሐቂ ማለት እኮ ነው ሰደቅተ ማለት። ሱብሓነላህ።
ቃለ ፈአኽቢርኒ አኒል ኢማን፣ ስለ ኢማን ንገረኝ አላቸው። አኽቢርኒ ማለት ንገረኝ ማለት ነው። አኒል ኢማን ስለ ኢማን። ኢማን ማለት هو الإقرار والاعتراف المستلزم للقبول والإذعان ማረጋገጥ ነው እንላለን። ኢማንን ስንፈስር ማረጋገጥ ነው፣ መቀበልንና ለሐቁ ማጎብደድን የሚያስይዝ የሆነ ማረጋገጥ ኢማን ይባላል። መቀበልንና ለሐቁ ማጎብደድ የሚያስይዝ የሆነ ማረጋገጥ፣ መቀበልን የሚያስይዝ ለሐቁ ማጎብደድ የሚያስይዝ የሆነ ማረጋገጥ ሲሆን ምን ይባላል? ኢማን ይባላል። ለምሳሌ አቡ ጣሊብ የሚባለው የነቢያችን ዓለይሂ ሰላቱ ወሰላም አጎት ነብዩ ሰለላሁ ዐለይሂ ወሰለም የሚናገሩት ሐቅ መሆኑን ደጋግሞ ደጋግሞ ይናገራል። ነብዩ ሰለላሁ ዐለይሂ ወሰለም የነበሩበት አቋም ወይም ያሉበት አቋም ሐቅ መሆኑን ይናገራል። ደጋግሞ ይህንን ከህዝቦቹ ፊት ያወራዋል። ነገር ግን እሱ ለሐቁ አጎብድዷል ወይ ሐቁን ተቀብሎታል ወይ ስንል አልተቀበለውም። ስለዚህ ይሄ ሰው ምንም እንኳ ቢያረጋግጥም እንኳ ምን አይባልም? ኢማን አለው አይባልም። ኢማን ማለት ምን እያልን ነው? ወል ኢቅራር ማረጋገጥ ነው። ምንን ያስያዘ? መቀበልንና ለሐቁ ማጎብደድን፣ ለሐቁ ማጎብደድን መቀበልን ያስያዘ የሆነው ማረጋገጥ ነው። ምን የሚባለው? ኢማን የሚባለው። ባይሆን ኢማን ያለው የት ነው ከተባለ ቀልብም ላይ ምላስም ላይ አካላትም ላይ በኸይር ነገር ይጨምራል፣ በማዕሲያ ደግሞ ይቀንሳል ብለን ይህንን ባለፈው ኪታቦች ውስጥ የአቂዳ ኪታቦች ውስጥ አሳልፈናል። እሺ ቃለ ስለ ኢማን ሲጠየቁ አሉ የአላህ መልእክተኛ አልኢማኑ ኢማን ማለት አን ቱእሚነ ቢላህ በአላህ ልታመን ነው፣ ወመላኢከቲሂ ወኩቱቢሂ ወሩሱሊሂ ወልየውሚል አኺሪ ወቱእሚነ ቢልቀደሪ ኸይሪሂ ወሸሪህ ብለው መለሱለት። ኢማን ማለት እንግዲህ ሐቁን በመቀበል መልኩ ማረጋገጥ ሲባል እንዴት ነው ማረጋገጠው ተብሎ ካለ በዚህ አይነት ነገሮች በማመን ነው የምታረጋግጠው ማለት ነው። በአላህ በማመን ታረጋግጣለህ፣ በመላእክቶቹ በማመን፣ በኪታቦቹ በማመን፣ በሩሱሎቹ በማመን፣ በመጨረሻው ቀን በማመን፣ በቀደርም በኸይሩና በሸሩ በማመን። ይሄ ነው። ቅድም በአላህ ማመን የሚባለው ስንት ነገሮችን ያካትታል ብለን ነበር? አራት ነገሮች። ስለዚህ አልኢማን ቢላህ የሚለውን ሁሌ ሲመጣ እንዳትረሱ እነዚህን አራት ነገሮች በአላህ በመገኘቱ፣ በጌትነቱ፣ በብቸኛ ተመላኪነቱ፣ በስሞቹና በባህሪያቱ የሚለውን አራት ነው። እሺ የተለያየ የሆኑ ሲፈቶች ላይ አስማው ሲፋት ማመን ግድ ነው ብለናል አይደል? በአላህ ማመን የሚባለው ውስጥ አንዱ በስሞቹና በባህሪያቶቹ ማመን። በትክክለኛ የማያምኑ ሰዎች አሉ። ለምሳሌ አርረህማኑ ዐለል ዐርሽ እስተዋ የሚለውን እስተውላ እያሉ የሚፈስሩ፣ ተሾመ ምናምን እያሉ የሚፈስሩ ሰዎች አሉ። እነዚህ ሰዎች በአላህ ያላቸው እምነት ሙሉ ለሙሉ ፈርሷል ወይስ እንዴት ነው ከተባለ ሙሉ ለሙሉ ፈርሷል ለመባል ሁጃ ቆሙባቸው እነሱ ሙዓኒድ ሆነው አይ አንቀበልም ብለው ቁርአኑ ምናምን እንደዚህ ማለት ይኖርባቸው። ስለዚህ በጥቅሉ ልንል የሚገባው እንዴት ነው? እነዚህ ሰዎችን ባስመለከተ መልኩ በአላህ ማመናቸው ሙሉ አይደለም ወይም ተጓድሏል ነው የምንለው። ገባናል? አስማው ሲፋትን በትክክል የማያጸድቁትን ክፍሎች ወይም ፍርቃዎች ወይም ጀማዓዎች በተመለከተ ያለን አቋም የሚሆነው ምንድነው? በትክክል አላመኑም ወይም ደግሞ ሙሉ የሆነ እምነት የላቸውም ነው የሚባለው። በአላህ ማመን ላይ ሙሉ የሆነ እምነት የላቸውም፣ የተጓደለ ነው ለማለት ነው። ምን ላይ ችግር ስላለባቸው? አስማ ሲፋት። ኸይር አስማ ሲፋት ላይ ሁል ጊዜ ቀጣይነት ያለው የሆነ ቃዒዳ ነው። መቼም ሊዘነጋ አይገባም ያልነው አንድ ቃዒዳ ነበረ ስንቀራ። አይ ማንም ያስታውሰው?
ليس كمثله شيء وهو السميع البصير.
ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር። ይሄ ትልቅ ቃዒዳ ነው። ምንና ምንም ስለሚይዝ
نفي وإثبات.
ምንና ምን ስለሚይዝ ላ ይሄ ዛሂር ላይ ያለውን እንትን ሳይሆን ውስጡ ያለው ቃዒዳ
እና ውድቅ ማድረግ።
ኢስባት አለ፣ እንደገና ደግሞ ነፊ አለ። ምንድነው ያሰበተው? ምንድነው ነፊ ያደረገው? ምንድነው ያጸደቀው? ምንድነው ነፊ ያደረገው? ይሄ ቁርአን አንቀጽ ለይሰ ከሚስሊሂ ሸይእ ሲል ለአላህ Subhanahu Wa Ta'ala የሚመስለው መኖሩን ምን እያደረገ ነው? ውድቅ እያደረገ ነው። ወሁወ ሰሚዑ አልበሲር ሲል ደግሞ የተለያዩ አላህ Subhanahu Wa Ta'ala የተሰየመባቸው የሆኑ ስሞች ወይም የተገለጸባቸው የሆኑ ባህሪያቶች በአጠቃላይ ማመሳሰል እንዳልሆኑ እያጸደቀ ነው። ገባናል? ወሁወ ሰሚዑ አልበሲር። ስለዚህ ምን እናደርጋለን ማለት ነው? አላህ Subhanahu Wa Ta'ala የተናገረውን ስም እናጸድቃለን። ምን ሳናደርግ?
እና
ሳናመሳስል እናጸድቃለን። ገባችሁ አይደል? እናጸድቃለን ሳናመሳስል። አንዳንዱ አሁን ምን ያደርጋል? ያጸድቃል፣ ያመሳስላል። ይኸውላችሁ ምን ከሚለው የቁርአን አንቀጽ ጋር እዚሁ ላይ ምን የሚለው ረድ እየሰጠበት ነው? ለይሰ ከሚስሊሂ የሚለው እሱ ላይ መረጃ እየሆነበት ነው። ምን ከማድረጉ የተነሳ ሰውየው ማጽደቁ እስከ ማመሳሰል ድረስ በመድረሱ የተነሳ። ሌላ ደግሞ አለ ለይሰ ከሚስሊሂ ሸይእ ተብሏል እያለ የአላህን Subhanahu Wa Ta'ala ባህሪ ሙሉ ለሙሉ አልቀበልም ይላል። የሆነ ነገር በተነገረ ቁጥር አይ ለይሰ ከሚስሊሂ ሸይእ እኔ ይህንን አልቀበልም ይላል። ቁርአን ላይ ያለ ሐዲስ ላይ ያለ ያ ባህሪ። ይሄ ደግሞ ምን የሚለው ረድ ይሰጠዋል? ወሁወ ሰሚዑ አልበሲር የሚለው ረድ ይሰጠዋል። እንዴት ነው ረድ የሚሰጠው ከተባለ ለሰው ልጅ ሰሚ ይባላል አይባልም? ይባላል። በሲር ይባላል፣ የሚያይ ይባላል አይደል? የሰው ልጅ ሰሚና በሲር እየተባለ የሰው ልጅ አላህ ቁርአን ላይ እንደውም እኛ ካላወቅን ራሱ አላህ ያሳውቀናል የሰው ልጅ ሰሚ መሆኑ። ፈጀዐልናሁ ሰሚዐን በሲራ ሰሚና ተመልካች ያደረግነው ይላል የሰው ልጅ። ይሄ ከመሆኑ ጋር ግን አላህ ምን እያለ ነው? ወሁወ ሰሚዑ አልበሲር። ስለዚህ ዝም ብሎ ማጽደቁ ብቻ ማመሳሰል ይሆናል ብሎ ማለት ከንቱ ሐሳብ ነው ማለትም ከዚህ እናገኛለን። ማጽደቅ ማመሳሰል ስላልሆነ ነው አላህ Subhanahu Wa Ta'ala ምን ያለው ለይሰ ከሚስሊሂ ሸይእ ካለ በኋላ ወሁወ ሰሚዑ አልበሲር ብሎ ያለው ማጽደቅ ማመሳሰል አይደለም። አላህ Subhanahu Wa Ta'ala ሰሚዕ መሆኑን እንቀበላለን፣ እናምናለን። አላህ ሰሚ ነው። ሁሉንም የሚሰማን በአጠቃላይ አላህ ይሰማል። ይሄ ማለት ግን እንደኔ እንዳንተ እንደነዚህ አካላት ተብሎ የሚባል አይደለም። ለይሰ ከሚስሊሂ ሸይ። ስለዚህ እሱ ሲሰማ የእሱን መስማት የመሰለ አሰማም የለም ማለታችን ነው። ይባላል። ለዚህ ነው ታዲያ ይሄ ትልቅ የሆነ መርህ ነው። ሁሉ አስማኡ ሲፋት የሚካሄደው በዚህ የቁርአን አያ መሰረት ተደርጎ ነው። ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑ አልበሲር። እሺ ወመላኢከቲሂ የሚለው መላኢካ የሚባለውን ምንድነው ያልናቸው ከዚህ በፊት? መላኢካ የሚባለው ማን ነው? እስኪ የሚያብራራው?
መክሉቃት።
የአላህ መኽሉቆች ናቸው። አይ ከሌላው የሚለዩ ናቸው እንበላቸው።
غير
እሺ መላኢካ የሚባሉት የአላህ Subhanahu Wa Ta'ala ፍጥረታት ናቸው። ዓለም ገይብይ ናቸው እንላለን። ከኛ የራቁ የሆኑ ዓለሞች ናቸው ብለን ነው የምንለው።
በእነዚህ ማመን ግዴታ ነው ሲባል በውስጡ የሚያስይዘው ነገር ምንድን ነው? በአላህ እንደምናምን አሁን በአላህ ማመን ሲባል በአላህ ጌትነት ማመንም ይላል። በመላእክቶቹ ማመን ሲባል በእነሱ በጌትነታቸው እናምናለን አናምንም። ስለዚህ በእነሱ ማመን ሲባል ሌላ ነገር ይኖረዋል ማለት ነው። ስለዚህ አሁን ያ ነገር መጠቀስ አለበት። በመላእክቶቹ ማመን ሲባል ልክ በአላህ ማመን ስንል አራት ነገሮች እንደያዘው በመላእክቶቹ ማመን ሲባልም የሚይዛቸው ነገሮች አሉ። አያ ጥቀሱ። ምን ይይዛል? በመገኘታቸው ማመን አሉ ብሎ ማመን። አሉ የሚለውን ያልተቀበለ ሰው ካፊር ነው የሚሆነው። ይሰግዳል፣ ይጾማል፣ መላኢካ የለም ይላል፣ ካፊር ነው የሚሆነው። አላህ ቁርአን ላይ ደጋግሞ ስላወራ ነው። አይ ሁለተኛው በምናቸው ማመን? በስሞቻቸው ማመን። በስሞቻቸው ጅብሪል፣ ሚካኤል፣ እስራፊል እየተባለ የተነገረን አለ። ስሙ ያልተጠቀሰልን ደግሞ በጥቅሉ ማመን። ኸይር ሌላ በሚሰሩት ስራ ማመን። የሚሰሩት ስራ የጅብሪል ስራ በአላህና በሩሱሎች መካከል ይመላለሳል። አያ ሌላም እስቲ የሚሰሩት ስራ አንዳንዶቹ የሚሰሩትን ስራ ነገሩ። ሚካኤል የሚባለው ምን ያደርጋል? ዝናብ ላይ የተመደበ መላኢካ ነው እና ደግሞ ማብቀል ላይ። አይ ሌላ መለኩል ሞት ያው ሞት ነው። ሌላ እስራፊል ምን ነበር የሚሰራው? النفخ في الصور ጥሩምባ ላይ መንፋት ነው። ያው የቂያማው ቀን በሚደርስ ሰዓት ነው። ሌላስ እዚህ የሚቆጣጠሩት የሚጽፉት መላእክቶች አሉ። ሌላ
ማህፀን ላይ
ማህፀን ላይ የሚቀመጡና አላሁ ስብሓነሁ ወተዓላ በአራት ነገር የሚያዛቸው መላእክቶች እንዳሉ ተነግሮናል። ቢከትቢ ርዝቂሂ ወዐመሊሂ ወአጀሊሂ ወሰዒዱን አም ሸቂይ። እድለቢስ ነው እድለኛ ነው፣ አጀሉስ ርዝቁስ የሚባለውን የሚጽፉ መላእክቶች አሉ። ሌላ አላቸው። የጀሃነም መላእክቶች አሉ። ጀሃነም ላይ የተመደቡ ጀነት ላይ የተመደቡ የሆኑ መላእክቶች አሉ። ሌላ
እንደዚሁም የዕልም ቦታ
ቤተል ማዕሙር ላይ ምናምን የሚያመልኩ ይሄ በጣም በብዙ ሺህ ሆነው በቀን ቤተል ማዕሙርን እየገቡ እየዘየሩ የሚወጡ የሆኑ መላእክቶች አሉ። ሀያ
የዕልም ቦታ ፈልገው የሚቀመጡ
የዕልም ቦታ እየፈለጉ በየቦታው የሚዞሩ የሚሽከረከሩ፣ ከዛ በኋላ ልክ የዕልሙን ቦታ ሲያገኙ ኑ ወደ ሀጃችሁ እያሉ የሚጠራሩና መጥተው የሚቀመጡ መላእክቶች አሉ። ሌላ
የሰው ልጆችን ለመጠበቅ
የሰው ልጆችን ከሚደርስባቸው አደጋ ለመጠበቅም የተመደቡ አሉ። ልክ እንደ ጋርድ ማለት ነው የተመደቡ አሉ። መቼ ነው ዞር የሚለው? የአላህ ቀደር ይጎዳዋል ማለትን አላህ Subhanahu Wa Ta'ala ያሳወቀው ጊዜ ዞር ይላል መላእክት። ከዛ በትንሽ ነገር ሰውየው ወድቆና በትንሽ ነገር በጣም ክፉኛ ተጎድቶ እናገኘዋለን ማለት ነው። አንዳንዴ plane ወድቆ ከላይ ህፃን ልጅ ተገኘ ሲባል ሰምታችሁ ማን ነው የሚጠብቀው?
አሁን ላይ እኮ የተረፈ ነው።
አይ እንግዲህ ከሁሉም ደካማ እንትን ያለው ምንድን ነው? ደካማ ሰውነት ያለው እኮ ህፃኑ። አላህ ሙወከል የሆነ መላኢካ አለ። له معقبات من بين يديه ومن خلفه يحفظونه من أمر الله። አይ ሌላ
የቀብር ጥያቄ፣ የቀብር ጥያቄ።
የቀብር ጥያቄ የሚጠይቁ የሚጽፉ አሉ። ልክ ኢማሙ ኹጥባ ሲጀምር እነሱ ጠቅልለው ቁጭ ይላሉ። ሰው ግን የሚመጣው ከኹጥባ ከተጀመረ በኋላ ነው። ማን እንደሚጽፈው አይታወቅም። አይ ሌላ
መለከል ሞት ነፍሱን እንዳወጣ የሚቀበሉት ማለት
መለከል ሞት ሩህን ሲያወጣ የሚቀበሉት መላእክቶች አሉ። እነዚህ ብዙ አይደል? ይህን ያክል ናቸው ማለት በጣም ብዙ ነው። ስለዚህ ምን እንላለን?
በሚሰሩ ስራ
በጥቅሉ አሁን ይሄ ሁሉ የተወራው ምንድነው? የሚሰሩት ስራ ነው አይደል? በጥቅሉ በሚሰሩት ስራ ማመን። አያ ሌላ በምን ምን
በባህሪያቸው
በባህሪያቸው
በሲፋታቸው ማለት
በሲፋታቸው ማመን። ምን አይነት ባህሪ ነው ያላቸው?
የአካላቸውን ባህሪ ነው እያልከኝ ያለ? የአካላቸው ባህሪ 600 ክንፍ ያለው እንደሆነ ጅብሪል ዓለይሂ ሰላቱ ወሰላም፣ ሌሎቹም እንደዚሁ ኡሊ አጅኒሐ መትና ወሱላታ ወሩባዕ፣ ሁለት ሁለት ክንፍ ያላቸው አሉ፣ ሶስት ክንፍ ያላቸው፣ አራት ክንፍ ያላቸው አሉ ብሎ አላህ ቁርአን ላይ ጠቅሶልናል። እንዲሁም ደግሞ ከዚህም በላይ ያለው አለ። ጅብሪል ዓለይሂ ሰላቱ ወሰላም 600 ክንፍ እንዳለው ማለት ነው። እነዚህ ነገሮች በጥቅሉ ምን እንላቸዋለን? በመላእክቶች ማመን፣ በመላእክቶች ማመን ተብሎ ይባላሉ። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين.